ሰላም እንደምን ቆያችሁ። በዛሬው ትምህርታችን ደግሞ የምንመለከተው እህልና የተለያዩ ጥራጥሬዎችን በግዕዝ ቋንቋ ምን ተብለው ይጠራሉ የሚለውን እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ደረጃ የምንመለከተው መናሂ ይላል። ሲነበብ ና ላልታ ነው የምትነበበው። መናሂ ማለት ነጭ ጤፍ ማለት ነው። ነጭ ጤፍ ማለት ነው። ሁለተኛ ደግሞ የምንመለከተው ዳሂ ይላል። ይሄኛውም ወዳቂ ንባብ ነው። ዳሂ ማለት ደግሞ ጓያ ማለት ነው። ቀጥሎ የምናገኘው ደግሞ ዘሊላ ይላል። ይሄኛውም ወዳቂ የንባብ አይነት ነው። ዘሊላ ማለት ዘንጋዳ ማለት ነው። ቀጥሎ ደግሞ ሰንዳሌ ይላል። ይሄኛውም ወዳቂ ነው። ሰንዳሌ ማለት ትንሽ ቀረብ ይላል፣ ያው ስንዴ ማለት ነው። ቀጥሎ ደግሞ የምናገኘው በድል ይላል። ይሄ ደግሞ ድን ጠቅልለን ነው የምናነባት። በድል ማለት ባቄላ ማለት ነው። በቀጣይ የምናገኘው ደግሞ ዚፋል ይላል። ይሄ ደግሞ ተጣይ ንባብ ነው። ዚፋል ማለት ሽምብራ ወይም አደንጓሬ ማለት ነው። ሽምብራ ወይም አደንጓሬ ይባላል። ቀጥሎ የምናገኘው ሰገም ይላል። ይሄኛውን ብዙ ጊዜ እናውቀዋለን ብዬ አስባለሁ። ሰገም ማለት ገብስ ማለት ነው። በቀጣይ ያለው ደግሞ ሀሰር ይላል። ሀሰር ማለት እሸት ወይም ደግሞ ነዶ ማለት ነው። ሀሰር የሚለው። ቀጣይ የምናገኘው ደግሞ ሆመር ወይም ፉል ይላል። ማነው ፋል ይላል። ሆመር እና ፋል እንግዲህ የሁለቱ ትርጉም በአንድ ላይ ባቄላ የሚል ነው። ያው ቅድም ባቄላ የሚል አይተናል። ይሄ ደግሞ በሌላ ትርጉም ማለት ነው። ቀጣይ ጽራር የሚል ነው። ጽራር ማለት ማሽላ ማለት ነው። ንባቡ ተጣይ ነው። ቀጥሎ ደግሞ ተርሙስ ይላል። ር ተጠቅልላ ነው የምትነበበው። ተርሙስ ማለት አተር ወይም ደግሞ አደንጓሬ ማለት ነው። አተር ወይም አደንጓሬ ማለት ነው። በቀጣይ ያለው ደግሞ አለንስ ይላል። አለንስ ማለት አጃ ማለት ነው። ቀጥለው የምናገኘው ደግሞ ቆንዶራጢስ ይላል። ይሄኛውም ንን ጠቅለን ነው የምናነባት። ጠቅለን ያው ተጣይ ንባብ ነው። ቆንዶራዲስ ማለት ዳጉሳ ማለት ነው። ቀጣይ የምናገኘው ደግሞ ሰዊት ይላል። ሰዊት ማለት ብዙ ጊዜ ያው ይሄን ቃሉን እናውቀዋለን፣ እሸት ማለት ነው። በዓለ ሰዊት ሲባል የእስራኤል ያው የእሸት በዓል ማክበራቸውን የሚያስታውሰን ነው። ቀጥሎ ያለው ሜላኒ ይላል። ሜላኒ ማለት ይሄኛውም ወዳቂ ንባብ ነው። ጥቁር ጤፍ ተብሎ ይነገራል። ቀጥሎ ያለው ብርስን ይላል። ብርስን የሚለውንም መጽሐፍ ቅዱስ ላይ የምናገኘው ቃል ነው። ምስር ማለት ነው። ያዕቆብ ያው በምስር ወጥ የኤሳውን ብኩርና እንደወሰደ የሚያሳይ ነው። ስዝን ይላል። ስዝን እችኛዋ ዝ ተጠቅላ ነው የምትነበበው። ስዝን ማለት ጥቁር ስንዴ ማለት ነው። ቀጥሎ ያለው ደግሞ ዱሃን ይላል። ዱሃን ማለት ይሄኛውም ተጣይ ንባብ ነው። ዳጉሳ ማለት ነው። ቀጣይ ያለው ጣፍ ይላል ወይም ጣእፍ ይላል፣ ከሁለት አንዱ ማለት ነው። ጣፍ ማለት ያው ጤፍ ለማለት ነው። ቀረብ ይላል በንባብ ማለት ነው። ቀጥሎ ያለው ጴርካ ወይም ፔርካ የሚለው ነው። ይሄ ደግሞ ሽምብራ ተብሎ ነው የሚነገረው።
በቀጣይ የምናገኘው ስርናይ ይላል። ስርናይ የሚለው ያው ሲነበብ ተጥሎ የሚነበብ ነው ወይም ተጣይ ንባብ ነው። ስርናይ ማለት ስንዴ ወይም አጃ ማለት ነው። ቀጣይ ደግሞ የምናገኘው ጥራይ ይላል። ይሄ ሙሉ አጠቃላይ የጥሬ ዘሮችን ለመጥራት እንደ አጠቃላይ ጥሬ ብለን መጥራት ስንፈልግ ጥራይ እንላለን። ቀጣይ የምናገኘው ሳንጥ ወይም ስንጥ ይላል። ሁለቱም ተጠቅልሎ የሚነበብ ነው። መሀል ላይ ያለው ሳንጥ ወይም ስንጥ ማለት ሽምብራ ማለት ነው። ቀጥሎ የምናገኘው ደግሞ ሴዳ የሚል ነው። ሴዳ ማለትም ነጭ ጤፍ ማለት ነው። ያው ቅድም ካየነው በተጨማሪ ማለት ነው። ነጭ ጤፍ ይላል። በመጨረሻ የምናገኘው ፍሎግ የሚል ነው። ፍሎግ ማለትም ደግሞ ስንዴ ማለት ነው። በቀጣይ ሌሎች እንመለከታለን። ሰላም ቆዩ።